ዓመታዊ የንግስ በዓል በሰላም አደረሳችሁ አደረሰን። በቋሪት ወረዳ ዋና ከተማ እነሆ የደብረ ገነት ቋሪት መድኃኔዓለም ዓመታዊ የንግስ በዓል በደመቀና በሞቀ ሁኔታ እየተከበረ ይገኛል። ባሳለፍነው ዓመት ከተማ በጭፍጨፋ አውዳሚው ስርዓት እጅ ገብታ ስለነበረ ይህን የመሰለው ዓመታዊ የንግስ በዓል እንደዚህ ሳይከበር መቅረቱ የሚታወስ ነው። ሆኖም በተለያዩ ጊዜያት ወንድም ከወንድሙ ወዳጅ ከወዳጁ ሳይጠያየቅ በባለፈው ዓመት የተከበረው ዓመታዊ የቸሩ መድኃኔዓለም የንግስ በዓል በዚህ ዓመት በነበልባሉ የገረመው ወንዳውክ እጅ እንደዚሁም ደግሞ በቋሪት ወረዳ ማህበረሰብ ትብብር ወረዳዋ ነፃ ሁና ወንድም ከወንድሙ ወዳጅ ከወዳጁ እየተጠያየቀ ማህበራዊ እሴታችንም ተከብሮ እየተከበረ ይገኛል። በወረዳው የተለያዩ አካባቢዎች የሚኖሩ ሊቃውንት፣ ካህናት፣ መምህራን፣ ዲያቆናት፣ መዘምራንና አማንያን ተገኝተዋል። ሸሽተው የማያመልጡና አሯሩጠው የማይጨብጡ እናቶችና አባቶችም አካባቢያዊ የሰላም ስጋት ሳይበግራቸውና ሳያሳስባቸው በዓሉን እንደዚህ አምረውና ደምቀው እያከበሩት ይገኛል። የአማራ ፋኖ በጎጃም ምክትል ወታደራዊ አዛዥ ሻለቃ የኔ ዓለም ዘለቀና ሌሎች የገረመው ወንዳውክ ብርጌድ አመራሮችም የህብረተሰቡን ደስታ ለመካፈል በበዓሉ ላይ ተገኝተዋል። እንኳን ለቸሩ መድኃኔዓለም ዓመታዊ የንግስ በዓል በሰላም አደረሳችሁ። እንዴት አገኛችሁት? የህብረተሰቡን ደስታ እንዴት አገኛችሁት?
እየሰማው ነበር አጠቃላይ የህዝቡን ሀሳብም መድኃኔዓለም በዚህ ልክ እስካሁን ተከብሮ እንደማያውቅ ዘንድሮ ግን ከሁሉም ከእድሜ ዘመኑ ሁሉ በጣም ልዩ በሚባል ድምቀት እንደተከበረ አጠቃላይ ከማህበረሰቡ እየሰማሁት የነበረ አስተያየት አለ። እኔም በእድሜ ዘመኔ እኔ መድኃኔዓለምን ሳከብር በልጅነት ያከብር ነበር መድኃኔዓለም እንዲህ አይነት ህዝብ ታይቶበት አይታወቅም እና በዚህ ልክ ህዝቡ ምን ያህል ተነፋፍቆ እንደነበር ጠላት በመካከሉ ገብቶ አራርቆት እና ያን ያህል ከፍተኛ ተጽዕኖ አሳድሮበት በመነፋፈቅ ላይ የቆየ ህዝብ መሆኑ በደንብ የምትገነዘብበት ሁኔታ አለ። ምክንያቱም እንዲህ አይነት ተአምር ታይቶ አያውቅም። አሁን ባለው ተጨባጭ ስታይ የህዝብ ብዛቱ ይህን ሁሉ መናገር የማትችሉ ህዝብ ነው። በቃ በነገራችን ላይ የታየውና እኔ በጣም ደስ ብሎኛል። የህዝቡን ደስታም እንደምታየው ከአጠቃላይ ህዝቡ ተገጽተው የምትረዳው ነው የሚሆነው። ጠላት ግን በዚህ አጋጣሚ ከፍተኛ የሆነ በህዝቡ ላይ ማህበረሰባዊ ጫና አሳድሮ እንደነበርና ዛሬ በዚህ ልክ መነፋፈቁ ያን ያህል እንዴት ጎልቶ በማህበረሰቡ ላይ እንደሚታይ ማየት ትችላለህ። እንደ አጠቃላይ ከበዓሉ አንጻር እኔ በጣም ደስ ብሎኛል። ከማህበረሰቡ ጋር የማየው እሱን ነው። እኔ እውነት ለመናገር መድኃኔዓለም በሚያውቀው ልክ እዚህ ቀጠና ላይ ያልተከፈለ ዋጋ የለም። በተለይ በተለይ ቋሪት ላይ ህዝቡ እንደ ህዝብ ከህፃን እስከ አዋቂ ያለምንም የጾታ ልዩነት ያለምንም የእድሜ ገደብ ወጥቶ የታገለበት ቦታ ቢባል ቋሪት ነው። በዚህ ልክም ያመጣውን ውጤት ስታይ ከየትኛውም ቀጠና አሁን ባለው ተጨባጭ ሁኔታ ከየትኛውም ቀጠና ነፃ ወጣ እንደ ወረዳ ጠላት የሌለባት ቀጠና ማለት አሁን የምታየው በዚህ ልክ የምታየው ነገር አለ። ጠላት የሌለበት ቀጠና ማለት ቋሪት ነው። ከአጠቃላይ ከትስስር አንጻር ከአምስተኛ ክፍለ ጦር ከሌሎች ክፍለ ጦሮችም ጋር የነበረን ትስስር የነበረን የውጊያ ቅንጅት ይለያል። የገረመው ወንዳውክ ብርጌድ የትኛውም ቦታ ሄዶ ተዋግቷል። ባዴት ተዋግቷል፣ ደጋዳሞት ተዋግቷል፣ ሰከላ ተዋግቷል፣ ጃቢ ተዋግቷል፣ ብርሸለቆ ተዋግቷል። የትኛውም ቦታ ላይ ተዋግቷል እና በዚህ ልክ የትኛውም ቦታ ላይ ሄዶ የመዋጋት የመጀመሪያ ልምድ ስለነበረው ጦሩ ከየትኛውም አቅጣጫ ኃይል ተንቀሳቅሶ የገረመው ወንዳውክ ለማገዝ የሚቸገር ስላልነበረ ኦፕሬሽንም ልዩ ልዩ የሚባሉ ኦፕሬሽኖች ተሰርተው ጠላት እዚህ ቀጠና ውስጥ እሳት እንዲሆንበት ምድሩ እሳት እንዲሆንበት ከፍተኛ ስራ ተሰርቷል። በዚህ ልክ እኔ የገረመው ወንዳውክ ብርጌድ አመራሮችን ማመስገን እፈልጋለሁ። የአመራርነት ኃላፊነት ከመወጣት አኳያ የተወጡት ሚና ይሄ በጣም በጣም ላቅ ያለ ነው። ቀጠናውን ቢያንስ እንኳን ወረዳውን ነፃ ማድረግ ተችሏል። አሁንም ሌሎችን ወረዳዎች ሰከላን፣ አዴትን፣ ጃቢን፣ ደጋዳሞትን እነዚህ ዙሪያ ቀጠናዎች በባለፈው ማስለቀቅናቸው ነበር። እንደምታውቀው ብርሸለቆ እንደተመታ ሰከላንና ደጋዳሞትን ለቆት ነበር፣ ቋሪትን እንደለቀቀ ማለት ነው። ከዚህ አኳያ አሁንም እየተሰሩ ያሉ ስራዎች ምንድነው? ሙሉ ቀጠናውን ከማስለቀቅ አኳያ ጠንከር ያለ ስራ እየተሰራ ያለበት ሁኔታ አለ። አመራሮችም በዚሁ አጋጣሚ ይህን ቀጠና ነፃ ከማውጣት አኳያ እንደ በፊቱ ጠንክረው በመስራት የበኩላቸውን ኃላፊነት እንዲወጡ ጥሪዬን ማቅረብ እፈልጋለሁ።
መድኃኔዓለምን ካከበርኩ ዛሬ normally ወደ 12 ዓመት ነው እና እንዲህ አይነት ደስታ ይቻላል። በጣም የሚገርም ነው፣ ደስ የሚል ነው ድምጽ። ምክንያቱም ማህበረሰቡ የኛ ትግል አይደለም፣ የማህበረሰቡ ጭምር ትግል ነው። ማህበረሰቡ በዚህ ልክ ተደስቶ ማየት እኛ ከዚህ በላይ ደስታ የለም።
የሚገርመው ሕፃን አዋቂው እንትን እያለ ነው እየተሳለ ነበር። መድኃኒዓለምን ጠላት ነፃ ሆኖ ከጠላት ነፃ ሆኖ መድኃኒዓለም ብናከብር እያለ እናቶቹ ስንጠይቃቸው ብቅል ስንሰብር እንኳ ተስለናል የሚለው። ስለዚህ የእኛ ትግል ብቻ ሳይሆን የእናቶች ስለት የእናቶች ጸሎት፣ የአባቶች ስለት የአባቶች ጸሎት ነው ወረዳዋን ነፃ ሊያደርጋት የቻለ። እኛም ልክ በአስራ ምናምን ዓመታችን ይህንን በዓል እዚህ ማክበራችን በጣም ደስተኞች ነን እና እንኳን ደስ ያላችሁ ቋሪት ማህበረሰቦች፣ ትልቁም ትንሹ ዛሬ በዓሉን በደስታ ያከበራችሁ ነው።
መድኃኔዓለም ታምር የመጀመሪያ ጠላት ከዚህ ቀጠና የወጣው ጥቅልል ብሎ የወጣው 23ኛ ክፍለ ጦር የካቲት መድኃኔዓለም ዕለት ነበር። የካቲት መድኃኔዓለም ዕለት ጥቅልል ብሎ ቋሪት ነፃ የወጣበት ቀን ነበረ እና እንደገና አሁንም ደግሞ በድጋሜ የሐምሌ መድኃኔዓለም ዕለት አሁንም እንደገና ነፃ ወጣ። ከዚያ እስካሁን ድረስ ጠላት ይህችን ቀጠና ተቀምጦባት አያውቅም እና መድኃኔዓለም በራሱ ነው ከዚህ ምድር ጠርጎ ያስወጣቸው እና የመድኃኔዓለም ታምር መናገር ፈልጌ ነው። እግዚአብሔር ይስጥልኝ።
ቀሲስ ተላለበ ጌታሁን እባላለሁ። ያለሁም አየኒበርት ቀበሌ ደብረ አማኑኤል እገኛለሁ።
እሺ፣ አመሰግናለሁ። እንግዲህ በገበዘ ማርያም ከተማ ደብረ ገነት ቋሪት መድኃኔዓለም ቤተክርስቲያን ዓመታዊ የንግስ በዓሏን እያከበረች ነው የምትገኘው። በዓሉ እንዴት አገኙት?
በአማራ ፋኖ ላይ ነው ያገኘሁት። 2016 ላይ በዓሉ ታግዶብን እኛም ተሰቃይተን ስለነበረ በጣም ከፍቶን ነበረ። አሁን ዘንድሮ ግን 2017 ላይ በአማራ በዓሉን በስነ ስርዓት ንግሱም ነግሶልን ደስታችንን ለመግለጽ ነው እኛም በሚዲያ የቀረብነው።
እንደው ከ2016 ዓመተ ምህረት እና በዚህ ዓመት ከተከበረው ክብረ በዓል ጋር በማነጻጸር ልዩነቱን እንዴት አገኙት? ቀጣይስ ደግሞ ይህ የአማራ ፋኖ በጎጃምና የወረዳው ማህበረሰብ እንደዚህ አይነት ደስታውን እንዳይነጠቅ ማህበራዊ እሴቱ እንዲከበርለት ምን ማድረግ እንዳለበት እንደ አንድ የሃይማኖት አባት፣ እንደ አንድ የአካባቢ ነዋሪ ሀሳቦትን ያጋሩ።
ሀሳቤ አንድነት በመፍጠር የአማራ ፋኖ በሙሉ ለእምነቱ ብሎ ስለተቋቋመ እኛም ሃይማኖታችንን በመለገስ እኛም እነሱን በመከተል ያው 2017 ላይ ንግሱን እያነገስን እንገኛለን። ይሄ ነው የምነግራችሁ በሙሉ የአማራ ፋኖ በሙሉ የአማራን ፋኖ በሙሉ ባለን አድራጎት በየጎናችን እንገድፋቸው።
እንኳን ለዓመታዊው የቸሩ መድኃኔዓለም ንግስ በዓል በሰላም አደረሰ።
እንኳንም አብሮ አደረሰን።
ክብረ በዓሉ እንዴት አገኙት?
ድሮም ቋሪት የተለመደ ባህልና ወግ ነው። ሀገሩን ለሰው ለመስጠት ሁልጊዜም ቢሆን የሚጨቃጨቅ የሚታገል ወጣቱ ህዝብም ነው። ትናንትና የነበረውን ሁሉም ሸሽቶ ዛሬ ግን ፋኖ ነጻ ሲያረጋት ያለውን ህዝብ በአካል የምታዩት ነው። እንግዲህ ውሸት አይደለም። በአካል አይተን በአካል መሀል ላይ ሆነ አብረን እየተጫወትን የመጣንበት ታቦቱን የሚያከበረበት ጉዳይ ነው። ነገም ቢሆን ይሄ የተለመደ ባህሉን ይዞ የሚሄድ ከማንንም ወገንተኛ የማይፈልግ ትንሹም ትልቁም እንደዚያ ነው ያለን ባህልና ወጋችን። ታቦታችን በጣም የሚያከብር ሃይማኖትን የሚያከብር የሚጾም የሚጸልይ ህዝብ ነው ያለው። ይሄ ሊነካበት ሲል ሁሉም ወጣ። ጠላቱን ደግሞ አስወግዶ ፋኖ ሲለቅለት ተመልሶ ገብቶ ዛሬ የሚያከብረውን ከጎናችን የምናየው ወጣት የሚታይ ነው በግልጽ። ሰርተን እንዳንበላ ያገደንን ጠላት አስወግደን ሰርተን መብላት የምንችልበት አንድነት መፍጠር አለብን ብዬ ነው።
ባለፈው ዓመት በሀገራችን ላይ የነበረው የማይረባ ገዢ ሰውን ያሸማቅቀውና በየዱር በየገደሉ ይሰደው ስለነበረ ምንም ይህን ያህል ሊሆን ቀርቶ የዚህን አራት እያለበትም ነበር። ዘንድሮ ግን አገሩ ባፈራቸውና በወለዳቸው ጀግኖች ጠላት አስከልቶ ተዚህ ቦታ ቦታውን በማስከበሩ እኔ ከተወለድኩ እንደዚህ ያለ ድምቀት አይቼም አላውቅም። እንዲያውም አሁን በጥፍ ድርብ ቆንጆ ሆኖ የተከበረበትና ሀገራችን ሰላም ያገኘበት ክብረ በዓሉ መድኃኔዓለም ቆንጆ ሆኖ የተከበረበት የአሁኑ ሰዓት ነው፣ በአሁኑ ነው።
ለድምቀቱ ምክንያቱ ምንድን ነው ብለው ያስባሉ?
ያው የፋኖ ትግል ነው።
የእናንተ ትግል ነው።
የፋኖ ትግል ነው።
የቋሪት ተወላጅ የሆነ በእናንተ አማካኝነት እናንተን ግዳፍ እየሰጠ እናንተን ትብብር እያደረገ ከጎናችሁ ተሰልፎ ይገኛል። ከጎናችሁ እንሰለፋለን። እንደ ዘንድሮ ሆኖ አይቼው አላውቅም። ዘንድሮ ነው ደማቅ አከባበር የተከበረ። እንደ ዘንድሮ ሆኖ ተደምቆ ደምቆ አያውቅም። እንዲህ ህዝቡስ እንዴት ሆኖ እንደወጣ
በጣም ደስ የሚለው ፋኖ በዚህ አካሄዱ ጓደኞቹን አስከብሮ ባልየውን እንደዚሁ አስሮና ቀጦ ወደፊት የሚቀጥልልን ከሆነ አይደለም የተወለደው ያልተወለደውም እንኳ ቢሆን ተፋኖ ጎን ነው የሚሰለፈው። ወደፊትም ይህን ፍሬ እያየበትም ስለሆነ አገሩን በሰላም እንዲሁ እንቅልፍ የተኛና ብዙ ነገር ያስከበረ ስለሆነ ፋኖን ያለ ሰው ለመገደፍ እንቅልፍ የሚተኛ የለም። እኛ ያን ያህል ስንት ስንደረግ የነበረውን ዛሬ ሌባ የለበትም፣ ጠብ የለበትም፣ ጭቅጭቅ የለበትም። ግን አንዳንድ ብልጭ የሚሉ ነገሮች ቢኖሩ ይህንን በደንብ አስከብሮ ያለው ህብረተሰብ ከፋኖ ጋር እንዲሞት የሌትና የቀን ምኞቱ ነው። ያው ተፋኖ ጎን ተሰልፎ እንዲያግዝ እንዲረዳ፣ እነዚያ ሲመጡ ደግሞ እነዚያን ፊት አለመስጠት፣ ፊት ነስቶ መቆየት ህብረተሰቡ ይጠበቅበታል።
ለመላ የእምነቱ ተከታዮች በድጋሜ እንኳን ለቸሩ መድኃኔዓለም ዓመታዊ የንግስ በዓል በሰላም አደረሳችሁ። መልካም አውደ ዓመት።
ሁሉም ስራ ነው፣ አምስቱን ቀን ሰርተን።